እንዴት ናችሁ? ዛሬ ሁላችንን የሚመለከት አንድ ርዕስ ይዤ መጥቻለሁ። እሱም ስለ blue light። Blue light የምንለው ያው ከ screen የሚወጣ light ከሞባይል ሊሆን ይችላል፣ ከኮምፒውተር ሊሆን ይችላል። አይናችን ላይ እና ጤናችን ላይ የሚያደርሰውን ጉዳት አስመልክቶ በአጭሩ ለማየት እንሞክራለን። ያው በዚህ ዘመን ከዚህ ለማምለጥ ትንሽ ከባድ ነው። Normally ይሄ ስልኮች እና ሞባይል ላይ ብቻ አይደለም ያለው፣ አምፖል ላይ ሊገኝ ይችላል፣ ቲቪ ላይ ሊኖር ይችላል። እና ይሄ blue light የ visible light spectrum የምንለው አለ። ያ በ wavelength ኡ ከ380 እስከ 500 ናኖ ሜትር በሆነ wavelength ውስጥ የሚገኝ ነው። እና ምንጩ ምንድነው? ያው ከፀሐይ ነው። ፀሐይ natural source ኡ ከ blue light ኡ የፀሐይ ነው። ፀሐይ ሲለቀቅ wavelength አለ። ከዛ ውስጥ አንደኛው blue light ነው ማለት ነው። ግን ያው በድሮ ዘመን ይሄ ችግር አልነበረም። ምንድን ነው? ፀሐይ ይወጣል፣ ይመሻል። ሲመሽ normally የምንጠቀም የነበረው ያው እሳት ነው ወይንም ደግሞ ከዛ በኋላ ሻማ ምናምን የተለያዩ ነገሮች፣ እነዛ ነገሮች ተጽዕኖ የላቸውም። ምክንያቱም ከዛ ውስጥ emit የሚሆነው light red light ስለሆነ ማለት ነው። አሁን ግን አምፖሎቹም ተቀየሩ፣ ቲቪ መጣ፣ ኮምፒውተር መጣ፣ በተለይ ደግሞ አሁን ሞባይል እያንዳንዶቻችን ላይ ያለ፣ ከዛ የሚወጣ light አለ ማለት ነው። ስለዚህ የዚህ light blue light የራሱ የሆነ ተጽዕኖ አለው። በተፈጥሮ normally ያ blue light ቀን ላይ ይለቀቃል፣ ከዛ ማታ አይኖርም ማለት ነው። ስለዚህ ይሄ light ምንድነው እንቅልፋችን ላይ effect ያደርጋል ማለት ነው። ምንድነው ይህ light ማታ ማታ የሚመረተውን ሆርሞን፣ ሜላቶኒን የሚባል ሆርሞን አለ። እንቅልፋችን እንዲመጣ የሚያደርገውን ሆርሞን suppress ያደርገዋል ወይም እንዳይመረት ያደርገዋል። መች ስልክ ስንጠቀም፣ መች ኮምፒውተር ስንጠቀም ወይም የተለያዩ emit ኦች እነዚህ light ኦች ካሉ እንቅልፋችንን ያዛበዋል ማለት ነው። በተፈጥሮ የተሰጠውን circadian rhythm የምንለውን የእንቅልፍ በ normal ሰዓት የሚመጣበትን rhythm ያዛበዋል። ሰውነታችን ግራ ይጋባል ማለት ነው። ስለዚህ ጥናቶች እንደሚያመላክቱት ይህንን ለማስወገድ ምንድነው ማድረግ ያለብን ማለት ነው? ጤናማ የሆነ እንቅልፍ ለመተኛት በተቻለ መጠን ማታ ላይ እነዚህን blue light ኦች ለማስወገድ መሞከር ነው። ቢቻል ቢቻል ከመተኛታችን 2 ሰዓት ቀደም ብለን ያንን source ባናይ የተሻለ ነው ማለት ነው። ሌላው በተለይ ለረጅም ጊዜ screen የምንጠቀም ከሆነ እና ደግሞ night ላይ የምንሰራ ሰዎች ልንኖር እንችላለን። ያንን ስንጠቀም ያው አይናችን የመድረቅ፣ የማሳከክ፣ የማቃጠል፣ ብዥ የማለት ነገር ሊኖር ይችላል። ረጅም ሰዓት ስንጠቀም ማለት ነው። በዛ ሰዓት አይናችን fatigue ያደርጋል። Normally ይሄ digital eye strain እንለዋለን። ያው ለረጅም ሰዓት blink ሳናደርግ ስለምንጠቀም ነው። ያው ከ blue light ጋር ያለው relation ብዙም ቢሆንም ይህን ነገር ለረጅም ሰዓት blink ሳናደርግ መጠቀማችን አልፎ ተርፎም አንዳንድ ሰዎች ላይ ራስ ምታት ሊያመጣ ይችላል፣ shoulder pain ሊያመጣ ይችላል ማለት ነው። ስለዚህ ይህን ለማስወገድ አንዳንድ የአይን expert ኦች ምን ይመክራሉ? 20-20 rule የሚባል አለ። ምንድነው? በየ20 ደቂቃው በተቻለ መጠን በ20 feet የሚያክል ቢያንስ ለ20 ሰከንድ ዞር ማድረግ አለብን ማለት ነው፣ ራሳችንን ማለት ነው። ያንን የምናደርግ ከሆነ digital eye strain የሚባለውን ህመም ሊቀንስልን ይችላል ማለት ነው። ሌላ ከዚህ ከ blue light ጋር ተያይዞ long term effect ኦች ይጠቀሳሉ። ለምሳሌ አንዳንድ ጥናቶች retinal damage ያመጣል ይላሉ። ማለት ምንድነው? Retinal ልክ light ከገባ በኋላ ያው retina የሚባል የአይን ክፍል አለ። እነዛን ሴሎች damage ሊያደርግ ይችላል። ተከታታይ የሆነ የ blue light exposure ወይንም ደግሞ ደጋጋሚ ያንን ነገር የምንጋለጥ ከሆነ እነዛን retinal ሴሎች damage ሊያደርጋቸው ይችላል የሚሉ ጥናቶች አሉ። Even ለ cataract፣ ለአይን ካንሰር ያጋልጣል የሚሉ አሉ። Normally ያው ይህንንም ጥናቶች ሙሉ ለሙሉ ለመውሰድ ቢከብድም ግን እንደ vision study by National Eye Institute እንደዚህ አይነት ጥናት አለ የሚል ነገር አለ። ያው የበለጠ research የሚፈልጉ ነገሮች ቢሆኑም እንደ አጠቃላይ ከ blue light ራሳችንን ማራቁ የተሻለ ነው ማለት ነው። ስለዚህ እነዚህ blue light ለመራቅ ማድረግ ያለብን ነገሮች አሉ። አንደኛ ምንድነው? በተቻለ መጠን ላለመጠቀም መቀነስ ያለብን screen time usually ከ work time ውጭ ከ2 ሰዓት በላይ ባንጠቀም የሚሉ ምክሮች አሉ። እንደ አጠቃላይ ጀነራል ምክር ግን ያንን ማንችል ከሆነ ቢያንስ ስልካችን ላይ Android ም ይሁን iPhone አለ፣ ራሱን የቻለ light filter አለው። Night mode ማድረግ፣ screen shield የሚል አለ። Screen ላይ እንደምታዩት እነዛን ነገሮች ማድረጉ brightness ኡን መቀነስ device ኣችሁ ላይ ማለት ነው። ሌላው ደግሞ በጣም በተደጋጋሚ የምንጠቀም ከሆነ night ላይ ያው blue light glass ኦች አሉ። Normally እነሱን መጠቀም ይቻላል። ስለዚህ ለረጅም ሰዓት screen ላይ የምናፈጥ ሰዎች ያንን ብንጠቀም የተሻለ ነው ማለት ነው። ብዙ ጊዜ blue light negative effect ኡ ነው የሚነገረው፣ ነገር ግን የራሱ የሆነ ጥሩ ጎኖችም አሉት። ለምሳሌ አሁን ቀን ላይ ፀሐይ ራሱ blue light አለው ብያችኋለሁ። ያ ምንድን ነው? ራሱ ንቁ ያደርገናል። አሁን ሜላቶኒን ጠዋት ላይ ከእንቅልፍ ስንነሳ መስኮት መክፈት፣ ብርሃን እንዲገባ ማድረግ ንቁ እንድንሆን ያደርገናል። Even አንዳንድ ጥናቶች የ memory እና cognitive function ኣችንን ይጨምራል የሚሉ አሉ ማለት ነው። እና mood ኣችንንም የበለጠ ያስተካክላል። ስለዚህ ልክ ከእንቅልፍ ስንነሳ እነዛን ነገሮች ብናደርግ፣ light መስኮት መክፈት፣ እነዚህ ድብርት ውስጥ ከሆንን light ወዳለበት ቦታ ላይ መሄዱ ቀን ላይ ከሆነ የተሻለ mood እንዲኖረን ያደርጋል ማለት ነው። እንደ አጠቃላይ ያው blue light ሕክምና ላይም therapeutically እንጠቀመው ነው። Blue light ጥቅሞችም አሉት። Blue light ግን appropriate ሲሆን፣ ከ night ላይ ከሆነ የራሱ የሆነ ጉዳት አለው። ስለዚህ እንደ አጠቃላይ በጣም ንቁ እንድንሆን ያደርገናል፣ mood ኣችንን ያስተካክለናል። እንደዛውም ደግሞ በጣም ሲበዛ ወይም ደግሞ በተለይ ደግሞ night ላይ ሲበዛ እንቅልፋችንንና የአይን strain ወይም ደግሞ fatigue ድካም፣ አይናችን እንዲደክም የማድረግ ነገር አለው። ስለዚህ እነዚህ ነገሮች እንዳይከሰቱ በአጭሩ ከላይ እንደነገርኳችሁ አንደኛ screen time ከእንቅልፍ በፊት ከ2-3 ሰዓት ቢቻል አለመጠቀም ነው። ሌላ ቅድም እንደነገርኳችሁ light filter ኦችን መጠቀም፣ ይሄ 20-20 rule የተባለውን መከተል ያስፈልጋል ማለት ነው። ሌላ always ያው regular break ያስፈልጋል from screen። ይሄ 20-20 rule ን የምንጠቀም እንዳለው ሆኖ ያንን ማድረግ ይኖርብናል ማለት ነው። በመጨረሻ ከላይ ያልጠቀስኩት አንድ ነጥብ አለ። በተለይ ህፃናት ላይ ይሄ blue light normally ህፃናት ላይ power ኡ ከአዋቂ ይልቅ ህፃናት absorb የማድረግ እንትናቸው ከፍተኛ ነው። ስለዚህ ህፃናት በአሁኑ ሰዓት ደግሞ በብዛት screen ላይ እያፈጠጡ ይገኛልና ስለዚህ እነዚህ ነገሮች በተቻለ መጠን መከተል ያስፈልጋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄ ነው። ጠቃሚ ከሆነ share፣ subscribe ማድረጋችሁን አትርሱ፣ follow ማድረጋችሁን አትርሱ። እስከ ሳምንት ቸር ያገናኘን። ቻው ቻው።